አስተሳሰብ ይተኛል። ወኸረሰት ልሕክመቱ፣ ጥበብ ትኮላሻለች። ሆዴ የሞላ ቀን የምታወራው ነገር ያልተመጠነ ነው። ያውም ነገ ይቆጫል። እንዴት እንዲህ ያልኩ እዛ ስብስብ መሀል ትላለ። ጥበብ ቦታዋን ታጣለች። ወቀዓደት ልአዕዳኡ አን ልዒባደቲ፣ አካል ደግሞ ከዒባዳ ይሳነፋል። ሆድ ሲሞላ ቶሎ መጨረስ ነው የምትፈልግ። ተደቡር የለ፣ ኹሹዕ የለ፣ ቶሎ መውጣት ነው የምትፈልገው። ስለዚህ ከንባብ እቅዶች ውስጥ አራተኛው ቀለል ያለ አመጋገብ፣ ትንሽ ነገር ተመግበን ቀለል ያለ ነገር በልተን ጥሩ ቦታ ካገኘን፣ የምንፈልገውን መጽሐፍ ከያዝን፣ ጥሩ ጊዜ ከመረጥን ንባብን እያፈቀር ነው እንድንሄድ ያደርገናል። አምስተኛው ጥሩ mood መፍጠር። ምን ማለት ነው? ራስ ላይ ጥሩ መንፈስ ማጋባት። ዶክተር ጣሪቅ አልሐቢብ የሚባሉ አንድ ትልቅ psychologist አሉ። ዓለም አቀፋዊ ትልቅ ምሁር ናቸው። እርሳቸው የህይወት ተሞክሯቸውን ሲነግሩን እኔ ከማንበቤ በፊት ሁሌም ሻወር ወስዳለሁ አሉ። ቀለል ያለ ሻወር፣ ቀለል ያለ ልብስና ጥሩ ልብስ ለብሳለሁ። ከዛም ጥሩ ሽቶ እቀባለሁ። በዚህ ደስ በሚል ድባብ ውስጥ ሆኜ ነው ወደ ንባብ የምገባው። ያኔ ደስ ብሎ ታነበዋለህ። በሳይኮሎጂ ሳይንስ ይላሉ አንድ ስሜት ሌላን ስሜት ያጋባል። የሽቶው መዓዛ የንባቡን ጥፍጥና ይወልዳል። ይህ ሳይኮሎጂ ነው። ደስ የሚል ስሜት ይፈጥራል። ነቢዩ ስ ሰለም በጣም ሽቶ ይቀቡ ነበር። በጣም የሚወዱት ሽቶ ነው። ሶላት ውስጥ ሽቶ ተቀብተህ ስትገባ ሶላቱን አብሮ የማወድ አቅም አለው። ደስ የሚል ድባብን ይፈጥራል። ለዛ ነው ረሱል በጣም የሚወዱት ልብስ እንድንለብስ የሚያዘዙ ነጭ ልብስ ነው። ሽቶ እንድናበዛ ታዘናል። ለምን? የሚያጋባው ስሜት አለ። ዶክተር ጣሪቅ አልሐቢብ ሁሌም ይሄ ያስፈልገናል ይላሉ። እነዚህ አምስት ነገሮች ለማንበብ እቅድ ማለት ነው። Planning for reading እንለዋለን። ከማንበባችን በፊት እነዚህ ነገሮች ከተሳካ ነው አንባቢ ምንሆነው። ያኔ ንባብን እንወዳለን። ባነበብነ ቁጥር፣ ያንን ስሜት በተዋሃድነው ቁጥር፣ ከዛም በደጋገምነው ቁጥር ሱስ ሆኖን ቁጭ ይላል። ነጮቹ ምን ይላሉ? Action plus feeling ከዛም repetition ከዛ habit ን ይወልዳል ይላሉ። Action ያን ነገር መስራት ማንበብ፣ feeling ያን ነገር እያጣጣምከው በስሜት መዋሃድ፣ ከዛ repetition ያን ነገር መደጋገም ምንን ይወልዳል? Habit ን ይወልዳል። ዓዳ ይሆናል። ማንበብ normal ይሆናል። ለምሳሌ ተመልከቱ፣ አንድ ሰው በጠዋት መተኛት ከለመደ ሱብሂ ሰግዶ ካልተኛ ቀኑን ሁሉ ተረብሾ ነው የሚውል። Mood ኡ አይመጣለትም። ሁሌ ሲያፋሽክ ልትመለከተው ትችላለህ። ቡናን የለመደ ሰው ምን ማለት ነው? ቡና አለ፣ ይሄ action ነው። ቡናውን ይጠጣል። ከዛ ከቡናው ጋር በስሜት ተዋህዷል። ከዛ ሲደመር ቡናውን ጠዋትም ማታ መጠጣት repetition አግኝቷል። ከዛ ምን ሆኖ habit ተወለደ። ግልጽ ነው። Action plus feeling plus repetition is equal to habit። ንባብም እንደዛው ስታነበው፣ በስሜት ስታጣጥመው፣ ከዛም በጣም ስደጋግመው ቋሚ ልማድ ሆኖ ይቀጥላል። የንባብ ሱሰኛ ትሆናለህ። ካላነበብክ አይሳካልህም። ከሰለፍ ሳሌሕ ውስጥ፣ ከቀደምት የእስልምና አባቶቻችን ውስጥ አንድ ሁለት sample ልጥቀስላችሁ። አንዳንዶቹ በጣም ከማንበብ ፍቅራቸው የተነሳ እየሄዱ ነበር የሚያነቡት። ከሰለፎች ውስጥ እየሄዱ መንገድ ላይ በማንበብ የመስጂድ pole ጋ ቋሚ ጋ የተጋጩ አሉ። Pole ጋ እየተጋጩ ከንባብ ፍቅራቸው የተነሳ። ሌሎቹ ይላል አጎቴ ይላል ስለ አንድ ሰለፍ ሲናገር፣ አጎቴ ማታ ላይ ከደረቱ ላይ ኪታብ ሆኖ እንጂ ተኝቶ አያውቅም ይላል። እያነበበ እያነበበ እንቅልፍ ነው ከንባብ የሚያለያየው። እንደኛ መጽሐፍ አጥፎ አይደለም የተኛው፣ ያውም ከተሳካልን ማለት ነው። እኛ ንባብ ሱስ የሆነህና ያለሱ መተኛት አትችልም። ቋሚ ልማድ ይሆናል ማለት ነው። ሌላው ሰለፍ ምን ይላል? እኔ አንድ መጽሐፍ እጄ ላይ ሲገባ ትንሽ volume ከሆነ ብዙ እንደማይጠቅመኝ አስባለሁ። ትልቅ volume ግን ከሆነ እያነበብኩት እንዳያልቅብኝ እንደገና ወደ መጨረሻ እየተመለስኩ page ኡን አየዋለሁ ይላል። ግልጥ አድርገው ገና ነው ማለት ነው። በጣም ንባብ አፍቃሪዎች ነበሩ ሰለፉ ሳሌሕ። Readers are leaders ይላሉ። አንባቢዎች።